አፍንጫ የሚሸተው በተለይ አንድ አፍንጫ ለብቻው የምትሸት ከሆነ ህፃኑ ሳይታወቅ አፍንጫው ላይ አንድ ነገር አስገብተዋል ማለት ነው። እና ህፃናት ደግሞ ብዙ ጊዜ አይናገሩም። ወላጅ ይቆጣኛል በሚል ለማይናገሩ ወላጆች እንደዚህ አይነት ምልክት በሚያዩበት ጊዜ ቶሎ ብለው ወደ ሐኪም መውሰድ እንዳለባቸው ነው። ነስር ማለት ደም ማድማት ማለት ነው እንጂ ለነስር መንስኤዎች ብዙ ነገሮች አሉ። ደም ስሩ ብቻ ተበጥሶ ሊነስር ይችላል። ውስጡ እጢ ሊኖረው ይችላል። ያንን በጊዜ ታይቶ ምንነቱ ካልታወቀ በስተቀር ተራ ነስር ነው ተብሎ ቤት ቁጭ መባል የለበትም። አፍንጫ ችግር የሚያመጡ ነገሮች መጠንቀቅ ያለብን ነገሮች ምንድን ናቸው? አንዱ ማጨስ ነው። በአፍንጫ የምንጠቀምባቸው ነገሮች አሁን ብዙ ጊዜ ሲጨስ ያው ጭሱ በአፍንጫ ነው የሚወጣው እና ብዙ ጊዜ እዚህ ጭሱ አፍንጫ ውስጥ ያሉ ስጋዎች፣ አፍንጫ ያሉ ጠጉሮች፣ አፍንጫ ለማሽተት የሚረዱ ነርቮችን ሁሉ ሊጎዳቸው ስለሚችል ያው ይሄ የምንከለክለው ነገር ነው። በአፍንጫ የሚሸተቱ ሌሎች ከሲጋራ ሌላ አሉ። በባህል ደረጃ አፍንጫችን ውስጥ የሚደረግ አለ። እንግዲህ ህብረተሰባችን ብዙ ነገር ያደርጋል። ደመከሴ አፍንጫ ውስጥ ይከታል፣ ሽንኩርት አፍንጫ ውስጥ ይሸታል ይከታል። ሌሎችም የሚደረጉ ነገሮች አሉ። እንግዲህ የባህል ሕክምናዎች መጥፎ ናቸው ማለት አይደለም፣ ግን መጠናቸው ምን ያክል ነው? እንዴት ነው የሚደረጉት? ጥናት የተደረገ ነገር ስለሌለ ካለማወቅ በብዛት በሚደረግበት ጊዜ አፍንጫ ውስጥ ያሉት የማሽተት ለሚረዱ ነገሮች ነርቮች ይጎዳቸዋል። አፍንጫችን ቅድም እንደተናገርኩት ብዙ ስራ ያለው የሰውነታችን አካል ነው እና አፍንጫችን ሊጎዱ የሚችሉ ነገሮች አንዱ ጭስና ጭሳጭስ ነው። እንግዲህ አንዱ ሲጋራ ነው።